እና እግዚአብሔርን ቃል አንብበን እኔ ቆሜ እናንተ ተቀምጣችሁ እንቀጥላለን። ጌታ የተባረከ ይሁን። እሺ፣ የምን መጽሐፍ ነው እየተማርን ያለነው በተከታታይ? የነህምያ። ቅድም ነህምያ ብዬ ነበር። ስኳየሩን ሳይቀር ነህምያ ብያለሁ። ነህምያ ነህምያ ብለን ጌታ የተባረከ ይሁን። እግዚአብሔር የነህምያን ሀሳብ በዚህ መጽሐፍ ውስጥ ያለውን ነገር በመንፈሳችን ውስጥ ይትከለው። ይሄ ጸሎቴ እና ጩኸቴ ነው። ብዙ ሀሳቦችን ነው እግዚአብሔር ይህንን መጽሐፍ ስከፍት ወደ ልቤ የሚያመጣው። በጣም ይገርመኛል እኔ ራሴ እና ብዙዎቻችሁ እንደምትጸልዩ አምናለሁ። እና እስከ 3 o'clock up ነበርኩ ማታና ገርሞኛል። ምንም ደግሞ እንቅልፍ አልይዛለኝ በጣም። እግዚአብሔር ሊናገር የፈለገው መልእክት ስላለ ልባችንን ከፍተን ይህንን ነገር እንሰማለን። ከመስማትም ያለፈ ደግሞ ለማድረግ ልባችንን እናዘጋጃለን። ምክንያቱም እግዚአብሔር ያለ ምክንያት አይናገርም። እግዚአብሔር ሲናገር ሊያደርግ ነው፣ ሊሰራን ነው፣ ሊለውጠን ነው፣ ሌላ መስመር ውስጥ ሊከተን ነው። ስለዚህ እሺ ብንል የእግዚአብሔርን በረከት እንበላለን እና ይህንን አበክሬ መናገር እፈልጋለሁ። ነህምያ ምዕራፍ 10 ላይ ነው የምንሄደው። ባለፈው ምዕራፍ 9 መጨረሻ ላይ ሁሉም ሰዎች ተስማምተው ምዕራፍ 9 ውስጥ ሲጸልዩ፣ ሲያነቡ፣ ሲያለቅሱ እንደነበረ ነው የምንመለከተው። የዛሬው ሀሳብ ግን ለየት ያለ ነው እና መንፈሳዊ እርምጃ ውስጥ ገብተዋል እነዚህ ሰዎች። Action, action። እና እስቲ መንፈሳዊ እርምጃ በሉና ለጎናችሁ ላለው ሰው ንገሩልኝ። መንፈሳዊ እርምጃ። ዛሬ አይጸልዩም፣ ነገር ግን የሚያደርጉትን ነገር ማህተም አትመው የተናገሩትን ነገር ሊያደርጉ በእግዚአብሔር ፊት ሲናገሩ ነው የምታዩቸው። እና ያተሙትም እነዚህ ናቸው ይላል። ምዕራፍ 10 ቁጥር 1 ጀምሮ ሳነብ ያተሙትም እነዚህ ናቸው፦ የሐላያ ልጅ ሐቴርሳታ፣ ነህምያ፣ ሰዴቅያስ፣ ሰራያ፣ አዛርያስ፣ ኤርምያስ፣ ፋስኮስ፣ አማርያ፣ መልኪያ፣ ሐሙስ፣ ሰባንያ፣ መሉክ፣ ካሪም፣ ሜርሞት፣ አብድዩ፣ ዳንኤል፣ ጌንቶን፣ ባሮክ፣ ሜሱላም፣ አብያ፣ ማያሚን፣ መዓዝያ፣ ቤልጋይ፣ ሸማያ እነዚህ ካህናት ነበሩ ይላል። እዛ ያተሙትን ሰዎች ነው የሚናገረው። ሌዋውያን ይልና እንደገና ቁጥር 14 ላይ የሕዝቡ አለቆች ይላል። ከዛ ቁጥር 28 ጋር እሄዳለሁ። ስሞች ስለሆኑ እነዚህን ከሙሉ ከማነብ ብዬ ነው። ቁጥር 28 ላይ የቀሩትም ሕዝብ፣ ከላይ ስትመለከቱት ያተሙት እነማን እንደሆኑ ዋና ዋና ሰዎችን ይናገራል። ሌዋውያን እንደነበሩ ቁጥር 9 ላይ ያሳያል። ቁጥር 14 ላይ የሕዝቡ አለቆች እንደነበሩ ያሳያል። ቁጥር 28 ላይ የቀሩትም ሕዝብ ካህናቱም፣ ሌዋውያኑም፣ በረኞቹም፣ መዘምራንም፣ ናታኒምም ከምድር አሕዛብ ወደ እግዚአብሔር ሕግ ራሳቸውን የለዩ ሁሉ ሚስቶቻቸውም ወንዶችና ሴቶች ልጆቻቸውም የሚያውቁትና የሚያስተውሉት ሁሉ ወደ ወንድሞቻቸው ወደ ታላቆቻቸው ተጠጉ። በእግዚአብሔር ባሪያ በሙሴ እጅ በተሰጠው በእግዚአብሔር ሕግ ይሄዱ ዘንድ የጌታችንንም የእግዚአብሔርን ትእዛዝ ሁሉ ፍርዱንም ሥርዓቱንም ይጠብቁና ያደርጉ ዘንድ እርግማንና መሐላውን አደረጉ። እነዚህ ሁሉ ሰዎች የቀረ ሰው የለም። ሴቶች ልጆቻችንን ለምድር አሕዛብ አንሰጥም፣ ሴቶች ልጆቻቸውንም ለልጆቻችን አንወስድም። የምድርን አሕዛብ ሸቀጥና ልዩ ልዩ እህል ሊገበዩ በሰንበት ቀን ቢያመጡ በሰንበት ወይም በተቀደሰው ቀን ከእነርሱ አንገዛም፣ የሰባተኛውንም ዓመት ፍሬና ዕዳ ማስከፈል እንተዋለን ብለው ማሉ ብሎ ይናገራል። ሃሌሉያ። ምንድን ነው ብያችኋለሁ? መንፈሳዊ እርምጃ በሉልኝ እስቲ። አሁን የንስሐ ፍሬ ነው የሚያሳዩት። አሁን የሚያደርጉትን ነገር ነው ቀጥሎም የሚዘረዝረውና ምናልባት ብዙውን ሀሳብ ሁሉንም ስለማንሄድበት ብዬ ነው እዚህ ጋር ያቆምኩትና ህዝቡ ሁሉ ተሰብስቦ ይሄንን እያተመ በማህተም በማረጋገጥ በእግዚአብሔር ፊት ሲናገሩ ነው የምንመለከተው። እስቲ እንጸልያለን። እግዚአብሔር ዛሬ ደግሞ በውስጣችን እኛም ማተም ያለብንን፣ መናገር ያለብንን፣ መወሰን ያለብንን ነገር መወሰን እንድንችል እግዚአብሔር እንዲረዳን እንጸልያለን። ቸር የሆንክ አምላካችን እግዚአብሔር ሆይ ስምህን እንባርካለን፣ እነዚህ ሰዎች በጭካኔ ጌታ እግዚአብሔር ሆይ ካንተ ጋር ሊወግኑ በተነሱበት መንፈስ ሕዝብህ እንዲነሳ፣ እንዲታጠቅ፣ ጌታ እግዚአብሔር ሆይ ተስፈንጥሮ እንዲወጣ፣ በጭካኔ እንዲነሳ እኔ በጌታ በኢየሱስ ስም እጸልያለሁ። መንፈሳዊነት ይቀስቀስ ጌታ እግዚአብሔር አባቴ። ይሄ በቃኝ ብለው ጌታ እግዚአብሔር አባቴ ወንዶች፣ ሴቶች፣ መዘምራን፣ ናታኒም፣ ሌዋውያን፣ ካህናት፣ ሁሉም የሕዝብ አለቆች በሙሉ እንዲነሱ፣ በአንተ ሐሳብ ለመሄድ ጌታ እግዚአብሔር አባቴ እንዲምሉ፣ ኪዳን እንዲገቡ በጌታ በኢየሱስ ስም የሚያደርግ መንፈስ ይሄንን ቤት እንዲቆጣጠር እኔ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር አባት ሆይ የምንሰማው ቃል ወደ ውስጣችን የተዋሃደ ይሁን። በክርስቶስ ኢየሱስ ገናና ስም አሜን ትላላችሁ። አሜን። ቁጭ በሉ። መንፈሳዊነት በአንደበት የሚነበነብ ወይም በመንፈሳዊነት ሽፋን የተጠቀለለ የማይታይ፣ በተግባር የማይገለጥ ሕይወት አይደለም። ይልቁን በተግባር የሚገለጥ clear የሆነ ሕይወት ነው መንፈሳዊነት። አንድ ሰው በጌታ ነው፣ አማኝ ነው፣ ክርስቲያን ነው ሲባል ያንን ክርስቲያንነቱን የተሰጠውን ስም ማንነት ተሸክሞ ነው የሚዞረው። ተሸክሞ በራሱ ላይ፣ በፊት ለፊቱ ላይ፣ በሕይወቱ ላይ፣ በመውጣቱ ላይ፣ በመግባቱ ላይ እነዚህ ነገሮች ይንጸባረቃሉ በሕይወቱ ላይ። እና ያ ከተባለው ነገር ጋር ክርስቲያን ነው ሲባል ሰዎች label ያደርጉታል ያንን ሰው። እና አይዋሽም፣ አይሰርቅም፣ አያጭበረብርም፣ ብዙ ነገሮች አሉ። እና ጴንጤ እንደዚህ እንደዚህ አያደርግም ብለው እኛ ብቻ ሳይሆን፣ እኛ የእግዚአብሔርን ቃል አንብበን ሳይሆን የእግዚአብሔርን ቃል የማያነቡት እንኳን ያላወቁት ሰዎች እንኳን ስለኛ already ያስቀመጡት ስታንዳርድ አለ። እግዚአብሔር ከስታንዳርዳችን አያውርደን። ስለኛ ከሚሉት መልካም ነገር ማለት ነው። ከመልካሙ ነገር እግዚአብሔር በእኛ ውስጥ ያደርጋል ብለው ከሚያስቡትና ከሚጠብቁት በታች ሆነን ባለመገኘት እግዚአብሔር ይባርከን። አያጭበረብርም፣ አያታልልም፣ አይዋሽም፣ ክርስቲያን ነው፣ ከእግዚአብሔር ጋር ያገናኘኛል፣ ታማኝ ነው፣ ብዙ ነገሮች ይላሉ ሰዎች። እና በዛ ማንነት ውስጥ ካላገኙን ግን ኢየሱስ ጌታ ነው፣ ጴንጤ ሌባ ነው ብለዋል አሉ። እግዚአብሔር ይገስጸው። ሌባ እንዳንሆን እና ስማችን ሌላ ድርጊታችን ሌላ ሆኖ እንዳንገኝ እግዚአብሔር ይጠብቀን። ስለዚህ መንፈሳዊነት በአንደበት የሚነበነብ በዝማሬ በቃ የተሸፈነ ነገር ሳይሆን action ነው። በህይወት የምንኖርበት እና በዛ ማንነት የምንታይበት ነው። የምንወጣበት የምንገባበት ህይወት ነው ክርስትና ማለት ነው። ስለዚህ የተለወጠ ጌታን ያገኘ ሰው አዲስ ፍጥረትነቱን፣ አዲስ ህይወት በሱ ውስጥ እንዳለ፣ ትኩስ ነገር እንዳለ። አንዳንድ ሰዎች ወደ ጌታ እንዲመጡ ሳንነግራቸው ጌታን አግኝተው ከኛ ጋር የነበሩ ይሆኑና "እንዴ፣ ምነው አንተ እስካሁን ሳትነግረኝ?" ይላል። "ከኔ ጋር ሆነ ከዚህ ጊዜ ጀምሮ አውቅሃለሁ" ይላል። ስለዚህ እንዳይቆጫቸው አንዳንድ ሰዎች መናገር አለብን። በውስጣችን ያለ ቢቀበሉ ባይቀበሉም፣ ቢሰሙም ባይሰሙም በእኛ ውስጥ የተገለጠውን እውነት ወደ ሰዎች ማድረስ አለብን። በእኛ ውስጥ ይሄ ገዝፏል ብለን በውስጣችን በቃ የበራውን የነደደውን ነገር ለሌሎች ማሳወቅ በጣም አስፈላጊ ነው። ስለዚህ የተለወጠ ጌታን ያገኘ አዲስ ፍጥረትነቱን የሚያሳይ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን መምጣቱን የሚያሳይ መንፈሳዊ ፍሬዎች እንዳውም በህይወቱ መታየት አለበት፣ መጀመር አለበት፣ ወደ ህይወት ከመጣን ጊዜ ጀምሮ ማለት ነው። እና ገና እግራችን ከረገጠበት ቀኑ ጀምሮ ቋንቋችን መለወጥ አለበት። አስተሳሰባችን፣ አካሄዳችን፣ ውሏችን፣ ሁሉ ነገር መቀየር አለበት። እዛው የነበርንበት ጋር ካለን ጥያቄ አለብን። ገብቷችኋል? ከጨለማ ውስጥ ወጥቶ ጨለማ ውስጥ የሚውል ከሆነ፣ ከሌብነት ውስጥ ወጥቶ እዛው ሌቦች ሰፈር የሚውልና የሚልከሰከስ ከሆነ መንፈሳዊነቱ ገና የተገለጠ አይደለም እና አልወጣም ማለት ነው። ስለዚህ ከድቅድቅ ጨለማ ወደሚደነቅ ብርሃን መውጣቱን የሚያሳይ፣ መውጣታችንን የሚያሳይ ፍሬያማነት በእኛ ህይወት ውስጥ መታየት አለበት። ለዚህ ነው ያዕቆብ በመልእክቱ፣ በያዕቆብ መልእክት ምዕራፍ 1 ቁጥር 22፣ ምዕራፍ 2 ቁጥር 14፣ ቁጥር 17 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ይላል። ቃሉን ምን የምታደርጉ? ቃሉን የምትፈጽሙ የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። እግዚአብሔር ከዚህ ይጠብቀን። መቼም ራሳችን እያሳትን እያሳሳት ነው። ራሳችን እኮ already ሰምቷል። እና ራስን ሰው ካሳሳተ ከራሱ ጋር የተጣላ ሰው ይሆናል ያ ሰው ከራሱ ጋር። እግዚአብሔር ከራሳችን ጋር ከመጣላት ይጠብቀን። ራሳችሁን በቃ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ሰሚዎች፣ የሰሙ ሰዎች ለማድረግ ነው የሰሙት፣ ለመኖር ነው የሰሙት፣ ለመለወጥ ነው የሰሙት።
ወደ አዲስ እርምጃ ለመሄድ ነው የሰሙት። ስለዚህ ይሄ የሰማነው ነገር አያስቀምጠን፣ ወደ እግዚአብሔር ሐሳብ ያንደርድረን፣ ያስሩጠን። የሚያስለቅሰው ያስለቅሰን፣ ንስሐ የሚያስገባው ያስገባን፣ የሚያስጮኸው ያስጮኸን። አሜን ነው። በቃ በውስጣችን የሚሰራ ይሁንልን እና እንደዚህ እንዳትሆኑ ይላል። ከዛ ቀጥሎ በሌላ ቁጥር ላይ ስራ የሌለው እምነት ምን የሆነ ነው ይላል? በራሱ የሞተ ነው ብሎ ይናገራል። ስራ የሌለው። ስለዚህ action አለው በውስጣችን የገባው ቃል ይንተከተካል። ህይወት ስለሆነ live የሆነ ነገር ነው በውስጣችን የገባው የክርስቶስ ነገር፣ መንፈሳዊ ነገር የሚያድግ ነው፣ የሚበቅል ነው፣ የሚያፈራ ነው፣ የሚንዠረገግ ነው፣ የሚታይ ነው። ደግሞ ሚስጥርም አይደለም። ማንም ሰው ክርስቲያን ከሆነ በኋላ ራሱን መደወር መሰወር አይችልም፣ አይችልም። ውስጡ የገባው ሌላ ነገር አለ፣ አዲስ ህይወት አለ። እግዚአብሔር በዛ ማንነት ይባርከን። በቃ የተፍለቀለቅን ነው። ደባሪ ከሆን፣ አሳዳጅ ከሆን፣ ጫት ቃሚ ከሆን፣ በቃ የምንገኝበት ቦታ አድራሻችን በሙሉ የተበላሸ ከሆነ አሁን በአዲሱ ህይወት እግዚአብሔር ይግለጠን በጌታ በኢየሱስ፣ በክርስቶስ ህይወት ይግለጠን ጌታ። ስለዚህ ቃሉን የምታደርጉ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ ብሎ ይናገራል። እና እግዚአብሔር ቃሉን የሰማነውን ቃል የምንኖርበትን ጉልበት ይስጠን። እነዚህ ሰዎች ወደዚህ ማንነት የመጡበትን ማንነት ነው የምናየው በዚህ ምዕራፍ ውስጥ። ስለዚህ የእነዚህ ታሪካቸውን በተከታታይ እየተማርናቸው ያለው ህዝቦች የቅጥር ስራ እንቅስቃሴ ከምዕራፍ 2 አጋማሽ ላይ ጀምሮ አሁን ምን እየሆነ ነው እየሄደ ያለ? እየጨመረ ነው፣ እያደገ ነው እየሄደ ያለው። የስንቶቻችን ህይወት እየጨመረ እያደገ ጸሎታችን እየተለወጠ እንደሆነ እኔ አላውቅም። ወንጌላዊ ተክሉ ይነግረናል እዚህና እኔና ቤቴ እግዚአብሔር ነክቶናል፣ ተለውጠናል፣ አዲስ ነገር በቤታችን ገብቷል እያለ በየጸሎቱ ይነግረናል። እግዚአብሔር ያብዛላችሁ ወንድም፣ በቃ ይለውጠን፣ ወደ እግዚአብሔር ሐሳብ ይሄ ነገር አንደርድሮ ይክተተን። የእኛን ቅጥር ተሰርቶ ሰዎች ሲያዩ ይሄ ቅጥሩ የተሰራ እግዚአብሔር የከበበው በቃ ማንነት በእያንዳንዳችን ማንነት በሚታይበት በገዘፈ ክርስቲያናዊ ህይወት እግዚአብሔር ይባርከን። በጣም አሜን በሉ። በዛ ማንነት ይባርከን። በቃ ከለዛዛ ክርስቲያንነት እግዚአብሔር ያውጣን። በቃ የተንተከተከ የሚንበለበል ጴንጤ እግዚአብሔር የተባረከ ይሁን። በዛ ማንነት እግዚአብሔር ይንካን። ስለዚህ እነዚህ ጉዟቸው በብዙ ተግዳሮቶች ማለትም እስካሁን የደረሱበትን መንገድ ስትመለከቱ በጠላት ማስፈራራትና ዛቻ፣ በተስፋ ማስቆረጥ የተከበበ ሲሆን፣ በተቃራኒው ግን የማይቻል ነገር በተቻለበት ጉዞ ውስጥ ሲጓዙ እየፈነቀሉ ሲያልፉ ትመለከታቸዋላችሁ እና እንደገና ትልቅ ደረጃ ላይ ሲደርሱ፣ ሲራመዱ፣ ሲያድጉ ወደ እግዚአብሔር ሐሳብ ለመግባት የወሰኗቸውን ውሳኔዎች፣ የጸለዩአቸውን ጸሎቶች፣ የጮሁትን ጩኸት፣ ያለቀሱትን ልቅሶ ሁሉ እንመለከታለን። ስለዚህ ነገሩ እየሰራ ነው ማለት ነው። የገባባቸው ነገር፣ የጀመራቸው ነገር ሊጨርሳቸው ነው። ጌታ የተባረከ ይሁን። የጀመረን ይጨርሰን። አሜን። እስከ ሽምገት እስከ ሽምግልና እኔ ነኝ አይደለም ያለው ጌታ። በቃ እንደው ዘንድሮ ብቻ በዚህ ብቅ ብቅ ብለን የምንጠፋ እንዳንሆን እዛ ድረስ እስከ ጽዮን ድረስ እስከ ቤታችን ድረስ አሜን ነው ወይ? እየተንቦገቦግን እየተንቦገቦግን አሜን ነው ወይ? እየጋልን የእግዚአብሔር ሐሳብ በውስጣችን እየተገለጠ በመሄድ እግዚአብሔር ይባርከን። አሜን በሉ። እየጮህን ነው አሜን የምንለው። ጌታ የተባረከ ይሁን። ሰዎቹን ትዝ አይላችሁም? እየጮሁ እንዴት አሜን እንዳሉ ገና እግዚአብሔር ይመስገን ከተባለበት ጊዜ አንስቶ ማለት ነው። ስለዚህ በተከታታይ ሕይወታቸውን ስናየው እያደጉ ነው እስከዚህ ደረጃ ድረስ የመጡት። ስለዚህ እኛም የሕይወት ውጣ ውረዶች ሲገጥመን የማይቻለውን የሚያስችል፣ እንደገና የደረቀውን ማለምለም የሚችል፣ የሌለን ነገር ወደ መኖር ማምጣት የሚችል ሕያው አምላክ እንዳለን፣ እንደከበበን፣ አብሮን እንደሆነ እያሰብን በዚህ encouraged እንድንሆን ላነቃቃችሁ እፈልጋለሁ። ጌታ የተባረከ ይሁን። እኛም እንደርሳለን። የእኛም ቅጥር ይሰራል። የእኛም መንፈሳዊነት እያደገ ይሄዳል። ስለዚህ እግዚአብሔር ካለንበት ወደ ሌለንበት ወዳልደረስንበት መንፈሳዊ ሕይወት ያደርሰናል። የእኛም ፈቃደኛነት ግን በጣም አስፈላጊ ነው። ስለዚህ የጠላት ማስፈራራትና ዛቻ ሳያስበረግገን ምንም ነገር የሚታይ ነገር ሳይኖር ሂዱ ሲባሉ ጀመሩ እነዚህ ሰዎች። ምንም እኮ የለም፣ የፈራረሰ ነገር ነው። ከየት ነው የሚመጣው? ይሄንን ነገር በሙሉ ለማስተካከል እንዴት ይሆናል? ግን እግዚአብሔር ሂዱ አለ፣ ጀምሩ አለ። ይሄ ቅጥር ይሰራል ብሎ በአንድ ሰው እግዚአብሔር ተናገረና ከተማውን በሙሉ ሕዝቡን ሁሉ ወረሰ። ጌታ የተባረከ ይሁን። ስንት ሰሞን ሰማን እኛ። እስቲ እግዚአብሔር ሲናገራችሁ ሲናገራችሁ የጀመራችሁት ነገር ካለ go ahead። ይኸውላችሁ ከቃሉ ጋር የሚሄድ ሰዎች፣ የሚራመዱ ሰዎች አንድ ግብ ጋር ይደርሳሉ። I assure you this። በጣም በእርግጠኛነት በቃ ተራመዱ፣ ቃሉን የእናንተ አድርጉት፣ ብሉት፣ ያዙት። እንደሱ ስናደርገው ነው የሚሰራው። አንድ ጊዜ ይሄ ከ25 ዓመት በፊት ነው። ወደዚህ ሀገር ከመምጣታችን በፊት አንድ ቃል በህይወቴ ውስጥ በጣም ገባ እና በዛን ጊዜ 19 89 ይመስለኛል፣ 89 አካባቢ ነው። ምንድነው የሆነው? 88፣ 89 ላይ ነው። ኢዮቤልዩ የሚባል ስብከት በቃ እንትኑ አየሩን ሞላ። በዛን ጊዜ አየሩን በሙሉ ኢዮቤልዩ የሚል 50ኛ ዓመት የሚል የኢዮቤልዩ ጉዳይ ብዙ ሰባኪዎች ይናገራሉ። ምንድን ነው ይሄ ኢዮቤልዩ ብዬ መስማት ጀመርኩ ማለት ነው። ቻናል፣ ክርስቲያን ቻናል ላይ እና ስሰማው ያ ዘመን እስራኤል ነፃ ከወጣች 50ኛ ዓመቷ ነው። 50ኛ ዓመቷ ነበረ ነፃ ከወጣች ጊዜ ጀምሮ። እና ነፃ በመውጣት በኢዮቤልዩ ዓመት ደግሞ ባሮች ነፃ ይወጣሉ። ሰዎች፣ ትውልዶች በሙሉ ወደ አገራቸው ይመለሳሉ፣ ይባረካሉ። እግዚአብሔር በእነሱ ውስጥ ያሳየውን መልካምነት እያሰቡ ሰለብሬት የሚያደርጉበት ነው ይሄ ኢዮቤልዩ እያሉ የተለያዩ ሰባኪዎች ሲሰብኩ ሰማ ማለት ነው። ከዛ ማጥናት ጀመርኩ። እኔ ደግሞ እችን ኢዮቤልዩ ታስፈልገኛለች ብዬ ማጥናት ጀመርኩና ልክ ሳጥናው ሳጠናው ውስጥ የገባ ነገሩ ማለት ነው። እኛም እንሄዳለን አልኩ። እኛም ከቤተሰቦቻችን ጋር እንገናኛለን። ገና 10 ዓመታችን ነበር በዛን ጊዜና ወደ ቤታችን አልገባንም፣ ወደ አገር ቤት ተመልሰን አናቅም ከዛ በፊት ማለት ነው። እና መጸለይ ጀመርኩ። ባዶ ነው። እኔ ቋሚ ስራ የለኝም። በተለያዩ ቦታዎች ግን እየሄድኩ ወንጌል ሰብክ ነበር፣ አስተምር ነበር፣ ቤተክርስቲያን አቋቁም ነበር በዛን ጊዜ ማለት ነው። እና ግን ምንም ኢንካም የለንም። እሷ ነች ትንሽ ትንሽ የምትሰራው የነበረው በዛን ጊዜ ማለት ነው። እና እንዴት ሆኖ ነው የኛ ኢዮቤልዩ የሚሆነው? ለማንኛውም ግን ቃሉን ምን ማድረግ ነው? መያዝ፣ ማመን ነው፣ መያዝ ነው። ከዛ በኋላ ይሄ ነገር መስራት ጀመረ ማለት ነው በውስጤ። አሁን በጣም ውስጤ ስለሞላ ጊዜ ተሰጠኝ እና ሁለት ተከታታይ ትምህርት አስተማርኩበት በሱ እኔ ራሴ ውስጥ ከመግባቱ የተነሳ ማለት ነው። አስተማርኩ። ኢዮቤልዩ በቃ ይሆናል አልኳቸው። አሁን የእስራኤል 50ኛ ዓመት ሆኗል። ሰዎች ይገናኛሉ። እንደገና ደግሞ ከቤተሰቦቻቸው ጋር ይደባለቃሉ። ነፃ ያልወጡ ነፃ ይወጣሉ። በቃ እግዚአብሔር ቀንበራችንን ከኛ ላይ ያንከባልላል። ይሄ እኛ በመንፈስ እስራኤሎች ነን ብዬ ሰበክኩ ማለት ነው። አስተማርኩ እና እስቲ ይሄ ነገር እንዲሆንላችሁ የምትፈልጉ ብዬ ሰዎችን አስነሳሁና ጸለይኩ ማለት ነው። እና ተነሱ ሰዎች፣ የተወሰኑ ሰዎች ውስጥ ገባ። መቼም ሁላችንም በአንድ ጊዜ አይገባንም። እግዚአብሔር ይግለጥልን። ለማንኛውም እና ተነሱ ማለት ነው። ከነሱ ጋር ጸለይኩ፣ ራሴንም አስገብቼ ማለት ነው። እና በዛን ጊዜ ጴንጤዎች ወደ ኢትዮጵያ አይሄዱም ነበር፣ አይገቡም ነበር፣ የላቸውም። ብዙ ሰው ገና ነው፣ ጀማሪዎች ነን በኑሮ ማለት ነው። ግን እግዚአብሔር እነዛ ተነስተው የቆሙ የተጸለየላቸውን ሰዎች እምነታቸውን እግዚአብሔር አከበረ እና ሰዎች መሄድ ጀመሩ። ከዛ ውስጥ እኛም ሆን፣ ጌታ የተባረከ ይሁን። እና ባለቤቴ ለመጀመሪያ ጊዜ ሄደች ማለት እኔ ሄድኩ መጀመሪያ፣ ከዛ በኋላ እሷ ደግሞ ሄደች። እንዴ ሰዎች በጣም ተገረሙ። ከየት አመጡ እነዚህ ሰዎች ምንም የላቸውም እና ከየት መጥቶ ነው የሚሄዱት? አለ። ዶላር ይዘን፣ ጌታ የተባረከ ይሁን። ኢየሱስ በር ከፍቶ ሰማይ ከፍቶ፣ አሜን ነው ያስኬዳል። ለምን መጀመሪያ ምኑ ነው የገባው? ቃሉ ነው የገባ። አያችሁ፣ ቃሉን ይዘን ስናምን በቃ ነገሮች ሆኑና አሁን እኔ ሄጄ ተመለስኩ። 2 ወር ቆይቼ ከዛ ለ2 ወር ደግሞ ትንሿን ልጃችንን ይዛ እሷ ደግሞ ሄደች። በጣም መገረም ሆነ ማለት ነው በቤቱ። እና እንደነገርኳችሁ ሌሎቹ ያመኑት በሙሉ ሄደዋል። እሷ ከመመለሷ በፊት ደግሞ መኪና ገዝቼ ቆየኋት። ነገር ኢየሱስ ክርስቶስ ጌታ ነው። አይሆንም በዛን ጊዜ እንዳሁን እንዳይመስላችሁ በጣም አስቸጋሪ ነው። በጣም አዲሶች ነን፣ በቃ በኑሮ ገና ጀማሪዎች ነበር። እግዚአብሔር ግን ሰማይን ከፈተ፣ በቃሉ በኩል ወደ እኛ መጣ። እና እነዚህ ቃላት ሲነገሩ፣ የእግዚአብሔር ሐሳብ ሲነገሩ ትዝ ይላችኋል። ባለፉት ሳምንታት ውስጥ ስለ እነዚህ ምዕራፍ 9 ላይ ስንመለከታቸው አሜን አሜን እያሉ እየተደፉ እያለቀሱ እጃቸውን እያወራጩ በቃ የእግዚአብሔርን ሐሳብ ሲወስዱ እንደነበረ ስንመለከት ነበረ። ዛሬ የሚያደርጉት ግን አክሽን ነው፣ አክሽን ነው። በቃ ገባ ውስጣቸው ማለት ነው። እግዚአብሔር ውስጣችን ያስገባው ቃል በቃ እናፍሳለን እኮ በረከት እናፍሳለን። ነገሮቹ በሙሉ የኛ ይሆናሉ። ስለዚህ ያለን እግዚአብሔር ያለን ቃል የታመነ ነው። ጌታ የተባረከ። ቃሉን የሰጠው ምን የሆነ ነው? የታመነ ነው። ብዙ ያልታመኑ ያልሆኑ ነገሮች ሰምታችሁ ሊሆን ይችላል። የእግዚአብሔር ቃል ግን የታመነ ነው። የእሱ ቃል የሚሆን ነው። ጌታ የተባረከ ይሁን። የነገረን ቃል የሚሆን ነው። ስለዚህ እሱን እንይዛለን እና በእኛም ሕይወት ውስጥ ይሄ ይሰራል። ስለዚህ የተጻፈው ሁሉ ደግሞ ለምናችን ተጻፈ ይላል እግዚአብሔር ቃል። ለትምህርታችን ነው የተጻፈው። እነዚህ ተጽፎ የተሰጡን 66 መጽሐፍት በሙሉ ለእኛ ለሕይወታችን እንድንመራበት፣ ከእግዚአብሔር ጋር እንድንገናኝበት፣ ራሳችንን ወደ እግዚአብሔር መምሰል እንድናሳድግበት፣ መንፈሳዊ ነገሮችን እንድንገናኝ፣ ከእግዚአብሔር ሐሳብ ጋር የምንገናኝባቸው መመሪያዎች ናቸው በዚህ ውስጥ ያሉት። ስለዚህ እንግባባቸው፣ እንውሰዳቸው፣ የራሳችን እናርጋት፣ እንብላቸው።
ምግባችን ይሁኑልን፣ ሕይወት ይሁንልን። ጌታ የተባረከ ይሁን። ይህንን አብስሬ መናገር እፈልጋለሁ። እዚህ ነህምያ ምዕራፍ 10 ከቁጥር 1 ጀምሮ እስከ 27 ያለውን በምትመለከቱ ጊዜ በታላቁ የንስሐ ጸሎታቸው ወቅት በምዕራፍ 9 ማለቴ ነው፣ ቁጥር 38 ላይ የንስሐ ጸሎታቸው መደምደሚያ ላይ አሜን ብለው በማህተም አትመውበት ተስማምተው የሄዱበትን ሐሳብ በዚህ በ10ኛው ምዕራፍ መጀመሪያ ላይ ደግሞ ሕዝቡን ወክለው በሰነዱ ላይ ማህተም ያኖሩትን የሰዎች ስም ዝርዝር ነው የምንመለከተው። On behalf of the people ማለት ነው። እና በዚህ ህጋዊ ሰነድ ላይ የፈረሙት ሰዎች ቁጥር ከ82 እስከ 84 የሚሆኑ ሰዎች ዝርዝር ታያላችሁ በዚህ ቦታ ላይ። ይሄ ከ82 እስከ 84 ያልኩትን በእዝራም መጽሐፍ ከተጻፈው እንደገና በዚህም ላይ ከተጻፈውና ከአንዳንድ ጽሁፎች ላይ አንዳንዱ 82፣ 83፣ 84 ስለሚል ከ82 እስከ 84 ሰዎች በዚህ ጽሁፍ ላይ እንዲፈርሙ ተደረገ ማለት ነው። እንግዲህ ከአንድ አገር ህዝብ መካከል ተወክለው ማለት ነው። ያ ሁሉም ሰው እየመጣ ሰነዱ ላይ ቢፈርም እንዴት ይሆናል? መጽሐፉም አይበቃም አይደል? ስለዚህ ተወካዮች ናቸው የፈረሙት ማለት ነው። ምንድነው ፊርማው? ከአንተ ሀሳብ ጋር እንስማማለን፣ አሁን ደግሞ የምናደርገው ነገር ትክክለኛ ነው ብሎ በፊርማ ነው ከእግዚአብሔር ጋር የሚነጋገሩት። እንደዚህም አለ እንዴ? ለእግዚአብሔር መፈረም አለ ወገኖች፣ ለእግዚአብሔር ቃል መግባት አለ። By the way በአፋችን የምንናገረውንም በእግዚአብሔርም ፊት እጆቻችንን አንስተን የምንናገራቸው በፊት በሰማይም ይሰማል፣ በምድርም ይሰማል። ያ ነገር ወጥቷል፣ ተነግሯል ማለት ነው። ስለዚህ ለእግዚአብሔር የተናገራችሁበት፣ የፈረማችሁበት፣ ያተማችሁበትን ነገር አትርሱ። እነዛ ነገሮች ተይዘዋል፣ በእግዚአብሔር recorded ሆነዋል። ስለዚህ በዛ record ውስጥ እንድንገኝ እግዚአብሔር ይርዳን። ስለዚህ ለአምላካቸው ወደ እርሱ ለመመለሳቸው ለገቡት ኪዳን በሰነዱ ላይ ወክለው የፈረሙት፣ ህዝቡን ወክለው የፈረሙት ሰዎች ናቸው። ምን አይነት ሰዎች ናቸው ይላል። እነዚህ ሰዎች መሪዎች ነበሩ፣ ፈራሚዎቹን ነው የምናገረው። ካህናት ነበሩ፣ ሌዋውያንና ወንድሞቻቸው ይላል። ሌዋውያንና ወንድሞቻቸው ማለት ረዳቶቻቸው ማለት ነው። ሌሎች ሰዎችም ነበሩ ይለናል። እነዚህ የፈረሙት ሰዎች ማለት ነው። መሪዎች እዚህ ጋር ስትመለከቱት በድሮ ትርጉም ሀቴርሳታ የሚላቸው ናቸው። ሀቴርሳታ ማለት መሪዎች ማለት ነው። የህዝብ መሪዎች ነው። ቁጥር 2 እና ቁጥር 14 ላይ ትመለከቷቸዋላችሁ። እነዚህ ህዝቡን ወክለው ምን አድርገዋል? ፈርመዋል። እንግዲህ እነዚህ ከፈረሙ እኛም ፈርመናል ነው ህዝቡ ሁሉ የሚለው። እናንተ አሁን ሳታውቁ እኔ የፈረምኩትን በቃ ገብታችሁበታል። አሁን ስለዚህ ቤት እኔ ፈርሜያለሁ፣ ሽማግሌዎች ፈርመዋል። በዛን ጊዜ የነበሩ ሽማግሌዎች እና እናንተን ሁሉ ወክለን ነው የፈረምነው እና እያንዳንዱን ሰው አላስፈረምንም። በቃ መንግስትም አመነን እነዚህ ሰዎች ተወክለዋል ብለው ማለት ነው። በዚህ መልኩ ነው የሄደው ማለት ነው። ሌሎች የፈረሙት ካህናት ናቸው። ካህናት አገልጋዮች ናቸው፣ የታመኑ ናቸው በህዝቡ መካከል። ስለዚህ እነሱ ህዝቡን ወክለው ምን አደረጉ? ፈረሙ። ይሄን ነገር እናደርጋለን፣ ለእግዚአብሔር ቃል ኪዳን እንገባለን ብሎ ማለት ነው። በእነዚህ ካህናት ውስጥ ነህሚያ ተጠቅሷል፣ ከምናውቃቸው ሰዎች ማለት ነው። ሰደቅያስ ከዚህ በፊት አይተነዋል። ይህንን ሰው ሸማያ የሚባል ሰው አይተናል ከዚህ በፊት። እነዚህ ሰዎች ፈርመዋል። ከካህናት መካከል ብዙ ካህናት ናቸው የፈረሙት። ለማንኛውም እነዚህን ሰዎች ትመለከታላችሁ። ሌሎች የፈረሙት አሁንም አገልጋዮች ናቸው፣ ሌዋውያን ናቸው። ከመዘምራንም መጥተው ተውጣተው ፈርመዋል እዚህ ሰነድ ላይ ማለት ነው። እና ሌዋውያንና ወንድሞቻቸው ረዳቶቻቸው ነው የሚለው እና እነዚህም ፈርመዋል። ቅድም እንዳልኳቸው ከ82 እስከ 84 ሰዎች ናቸው። ሌላው ቁጥር 4፣ ሌላው ያለው ነገር አራተኛ ሌሎች ሰዎችም ፈርመዋል ብሎ ይናገራል። ስማቸው ያልተጠቀሰ ሰዎችም እንዳሉ ይናገራል። ቅድም እንዳልኩት ያው ሁልጊዜ አሁንም ህዝብን ወክለው በእግዚአብሔር ፊት የሚሄዱ ሰዎች ስላሉን፣ በእኛ ፊት የሚሄዱ ሰዎችን ስላስቀመጥን እነሱ እንዲህ አይነቱ መንፈሳዊም ሆነ ምድራዊ ኃላፊነት በእኛ ፈንታ ይፈርማሉ ማለት ነው። ይሄ obvious ነው። በድሮም ጊዜ ነበረ፣ አሁንም እየተሰራ ያለ ነው እና ተወካዮች አድርገን የምናስቀምጣቸው ሰዎች፣ አምነን በፊታችን እንዲሄዱ የምናደርጋቸው ሰዎች በእኛ ፈንታ ሆነው ምን ያደርጋሉ? ይፈርማሉ። እኛም አብረን ፈረምን ማለት ነው። ያ ፊርማ የእኛም ነው። ስለዚህ እነዚህ መሪዎች ህዝባቸውን ወክለው ኪዳን ፈረሙ። ኃላፊነቱም ትልቅ ነው። እኛም አለን ብለው ራሳቸውን ነው የሰጡት። እና መጀመሪያ የሚያዙት እነዚህ ሰዎች ናቸው። እነማን ነበሩ የተያዙት? ድሮ እንደዚህ አይነት ነገር ነበረ። ጴንጤ ሲታደን ከየቦታው መጽሐፍ ቅዱስ ይዘው ምናምን ማን ነው መሪያችሁ የሚል ነው ትልቁ ጥያቄያችን። ማን ነው የሚመራችሁ የሚል ጥያቄ ይጠየቃል። በሄድንበት እኔ ቀበሌ ተይዣለሁ እና ስመረመር ማን ነው የሚመራችሁ ተብዬ ተጠየቅኩ ማለት ነው። እና ሊበን ነው ብዬ ተናገርኩ። ሊበን በዛ ጊዜ በጣም ፕሮግራም የሚመራ የወጣቶች ኃላፊ ነበር እና ወደ ጌታ ሄዶ ነበር። ብልጥ ነኝ እኔ ደግሞ እና ሊበን ነው አልኩ።
ሊበን ቶሎ ሁሉም ጻፉ ማለት ነው። የቀበሌ እንትኖቹ ጻፉና ከዛ በኋላ አንደኛው ሰውዬ ያውቀዋል። ከዛ ውስጥ ይሄ ሰውዬ ሞቷል አለ። አይ በቃ እሱ ነው ያልኳቸው። ወደ ጌታ ቢሄድ እሱ ነበረ የሚመለምለን። አሁን የት ይይዙታል? እሱን ሊበንን ማግኘት ይቻላል? ከ heaven የለም፣ አስመለጥኩት። በቃ የለም እሱ እና እሱ ነው ብዬ በጣም ተስገብግበው ሊበንን ሊይዙ የለም ሊበን። ለማንኛውም ይይዛሉ። መሪዎችን ለመያዝ የሚፈልጉ ሰዎች ስለሆኑ ሕጋዊ ሰነድ ላይ የፈረመ እሱ ነው ወይም የሚመራን ስላቸው እሱን ሊይዙ ፈልገው ነበር፣ አልሆነም። እንግዲህ ህዝቡ ባያደርግ እንኳን፣ ህዝቡ ባያደርግ ባይታዘዝ፣ እነሱ ግን ፈርመዋል፣ ያደርጋሉ፣ ለዚህ ነገር ይኖራሉ ማለት ነው። On behalf of the people ይቃትታሉ በእግዚአብሔር ፊት። እግዚአብሔር ይህንን ቃል ኪዳን ገብተናል ብለው በእግዚአብሔር ፊትም ይቀርባሉ። እባክህ ይህንን ነገር እንድንፈጽመው እርዳን ብለው ይማልዳሉ። ህዝቡም በዚህ ነገር እንዲተጋ ያደርጋሉ። ብዙ ተወካዮች ስለ እግዚአብሔር ስለሰጣቸው ለእነዚህ ሰዎች ጌታን እንባርካለን። ለእኛም ይስጠን። እንደዚህ አይነት በህዝቡ ፊት ሄደው risk የሚወስዱ የሚፈርሙ ሰዎችን እግዚአብሔር ይስጠን። የሚፈርሙልን ሰዎች አይደለም፣ ዋስ የሚሆኑልን ሰዎች እግዚአብሔር ይስጠን። ስለዚህ እናንተ እዚህ ለአምላካችሁ፣ ለዚህ ለአምላካችሁ ባትታዘዙ እንኳን እኛ አገልጋዮች ለገባነው ኪዳን እግዚአብሔር እንዲረዳን እንጸልያለን። አንዳንድ ጊዜ እናንተ የሌላችሁበትን ጸሎት እንጸልያለን። እናንተ ሳትመጡ እንጸልያለን። አንድ ጊዜ እኔና ባለቤቴ ብቻ እዚህ ጋር እንጸልይ ነበረና አንድ ልጅ መጣ። እንዴ እናንተ ብቻ ናችሁ እንዴ አለ። በል አንተ እኮ መጥተሃል፣ በቃ አሁን ሶስት ሆናል ነው። እና ጌታ የተባረከ ይሁን። አንዳንዴ ብቻችንን እንቀራለን፣ ግን እንጸልያለን። ስለ እናንተ ነው የምንጸልየው። ስለ ራሳችን ለመጸለይ እዚያ አንመጣም፣ ቤታችንም ሆነን መጸለይ እንችል ነበር። እና አንዳንዴ ብቻችንን እንሆናለን፣ ግን የገባነው ነገር ስላለ ስለ እናንተ በእናንተ ፊት እግዚአብሔርን ለማገልገል የገባነው ኪዳን ስላለ ያንን እናደርጋለን። እና እግዚአብሔር ሰዎች ይስጠን ልላችሁ ፈልጌ ነው። የራሴን እንትን ለማመጻደቅ አይደለም። እና እግዚአብሔር ያስቀምጣል ሰዎችን፣ ሰዎችን ይሰጣችኋል። የሚጸልዩላችሁ፣ ስለ እናንተ የሚማልዱ ሰዎችን እግዚአብሔር ይሰጣል። እግዚአብሔር ደግሞ ይስጣችሁ። ለማንኛውም ፊርማ ቀላል አይደለም፣ መፈረም ቀላል አይደለም። ዝም ብላችሁ እየሄዳችሁ አትፈርሙ። እዚህ ሀገር በፊርማ ነው ሰው የሚያዘው። በቃ ያባብሉናል፣ 99 እያደረጉ ነገሩን ያነሰ መስሎን በቃ 1 ሳንቲም ነች የጎደለችው ከሚቀጥለው ቁጥር እና ግን ያስፈርሙንና በኋላ ስንገባ ይህንን ነው የፈረምኩት እንላለን። ለፊርማ አትቸኩሉ። ለማንኛውም አጣሩ እና ትንንሽ በትንንሽ የተጻፈችውን ሁሉ check አርጉ። እዛ ጋር ነው ቁም ነገሩ ያለ፣ ትንንሽ የተጻፈችው እና ሳታነቡ አትፈርሙ። ጎናችሁ ላለው ሰው ሳታነብ አትፈርም እባክህ በሉልኝ። እንደው ለማንኛውም ብዬ ነው። ኃይለኛ ነገር ልንገራችሁ። ለማንኛውም ለፈረማችሁለት ነገር ግን ኑሩ። ቃል ለገባችሁለት ነገር፣ ለፈረማችሁለት ነገር ኑሩ። የእናንተ አሻራ እዛ ጋር አለ። ገብቷችኋል? በሰማይ ታይቷል፣ በምድር ታይቷል፣ በወረቀት ላይ አለ። ስለዚህ ለዛ ነገር ኑሩ። ለፈረምኩለት ጌታ እኖራለሁ በሉ እስቲ። እስቲ የፈረመለት ለጌታ አብሬ እኖራለሁ ብሎ የተከተለው፣ ሃሌሉያ። እስቲ ክብር ለኢየሱስ ይሁን። ሃሌሉያ። ሁለት ነገሮችን የተናገርኩት፣ ሳታነቡ አትፈርሙ። ለፈረማችሁለት ጌታ ግን ምን አድርጉ? ኑሩ። ይሄንን ሀሳብ ያዙ። ዋናው ሀሳብ በዚህ ቦታ ከጾም፣ ከሕጉ ንባብና ከአምልኳቸው በኋላ የኪዳኑን ማህተም የሚኖሩበትን ሀሳብ፣ ከዚህ በኋላ በአምላካቸው ሕግ እንደተጻፈላቸው ኪዳን ለመጓዝ ቃል ኪዳን ሲገቡ ነው የምትመለከቱት። በፊርማ። የሚገርም ነገር። ስንት ሰው እንደዚህ አይነት ነገር እንደሚለማመድ አላቅም፣ ግን አንዳንድ ሰዎች አሉ ከእግዚአብሔር ጋር የሚጸልዩትን ጸሎት የሚጽፉ፣ እግዚአብሔር ደግሞ ረዳኝ ብለው፣ በቃ እንደ አቤት እግዚአብሔር ረዳኝ፣ እንደዚህ እንደዚህ አደረገልኝ ብለው ፊርማቸውን የሚያስቀምጡ፣ ቀን የሚጽፉ፣ ወደ ጌታ የመጡበትን ቀን፣ የተጠመቁበትን ቀን የሚያውቁ ብዙ ሰዎች አሉ። እኔ ወደ ጌታ የመጣሁበትን ቀን አላውቅም። ለማንኛውም እንደው አካባቢውን ነው የማውቅ። እንደው እናንተ ብቻ አይደላችሁም ለማለት ግን ማወቅ አለብን። ቀኑን የሚያውቁ፣ የተጠመቁበትን ቀን እንዴት በቃ በጣም accurate የሆነ ነገሮችን የሚያስታውሱ ሰዎች አሉ። እግዚአብሔር በእንደዚህ ማንነት ይባርከን። ያስፈልጋል። ይሄ መንፈሳዊው ነገር alive መሆን አለበት። ምክንያቱም ከተነሳንበትን ካላወቅን የደረስንበትንም አናቅም። ምን ለውጥ እንደተደረገ አናቅም። በሕይወታችን የተሰሩ ነገሮች አይገቡንም። ስለዚህ እነዚህ ሰዎች በፊርማ በቀለም የያዘ ነገር ሲያደርጉ እንመለከታለን። እና እንግዲህ የንስሐቸውን ፍሬ ለአምላካቸው ለመግለጽ ለማሳየት ነው ማህተም ደግሞ አድርገውበት የፈረሙት። ከዚህ በኋላ ወደ ምን ይገባሉ? ወደ action፣ ወደ እርምጃ ይገባሉ።
ይህ ዋና ነገር ነው። እርምጃው፣ ኪዳኑ የአምላካቸው ቅዱስ ሕዝብ ወደሚያደርጋቸው ከፍታ ደግሞ ያደርሳቸዋል። እዚህ ቦታ ላይ ስትመለከቷቸው lost አድርገዋል። አገራቸው ውስጥ አልነበሩም። አሁን ግን ወደ አገራቸው ተመልሰዋል። አንዳንድ በቃ የመንፈሳዊ revival ወይም ደግሞ የተሃድሶ ነገር እየመጣ ነው፣ እየሸተተ ነው። ቅጥር ተሰርቷል። ቤተ መቅደሱ ውስጥ መንፈሳዊ ነገር መካሄድ ጀምረዋል እና ጥሩ ነገሮች እየሆኑ ነው እና በዛ atmosphere ውስጥ ነው ያሉት እነዚህ ሰዎች ስትመለከቷቸው። ስለዚህ ከዚህ ወደ ኋላ እንዳይመለሱ ነው የሚፈርሙ ያሉት። ምክንያቱም ወደሚቀጥለው ከፍታ ነው የሚያስፈነጥራቸው። የሚቀጥለው ነገር በጣም ብዙ ወደ ትልቅ ነገር ነው የሚገቡት ከዚህ በኋላ። ለዚህ ነው እዛ ላይ እንትን ሲፈርሙ የምትመለከቷቸው ማለት ነው። ስለዚህ ከአምላካቸው መሻታቸውን ወደ መጠየቅ ማንነት የሚያበቃቸው ነገር ነው። በቃ እኔ ያንተ ልጅ ነኝ ብለው ፈርሜልሃለሁ፣ ከአንተ ጋር ቃል ኪዳን የገባሁ ነኝ፣ የረዳኸኝ ነኝ እስካሁን፣ በቃ እኔ ደግሞ ከዚህ ቀጥሎ ላለው ነገር አንተን አምኜሃለሁ ስንለው እግዚአብሔር ታማኝ ሆኖ ይገኛል። በዛ ቦታ እግዚአብሔር ይገኛል። እግዚአብሔር anyways ማንነቱን አጉድሎ አያውቅም። ታማኝነቱን አጉድሎበት የሚያውቅ ሰው አለ? እንክሰሰው እግዚአብሔር የሚከስ ይችላል? መናገር የሚችል ሰው አለ? No, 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 no። እግዚአብሔር አይከሰስም፣ አይወቀስም። እሱ ኪዳኑን ይፈጽማል። ስለዚህ ያለ ንስሐ፣ ያለ መመለስ ደግሞ፣ ያለ ቅድስና ደግሞ፣ ያለ ውሳኔ የቅዱሱን የአምላክ ፊት ደግሞ ማየት አይቻልም። ገብቷችኋል? በቃ እንደዚህ ቁርጥ ያለ ነገር፣ የጨከነ ነገር፣ የወጣ ነገር፣ የተወ ነገር፣ የጣለ ነገር ካልመጣ በስተቀር የእግዚአብሔርን ማንነት ማየት አንችልም። ስለዚህ እግዚአብሔርን ሁልጊዜ የሚማርከውና ፊቱን እንዲያበራልን፣ እጁን እንዲዘረጋ፣ ምሕረቱን እንዲሰጠን የሚያደርገው ትክክለኛ መመለስ ነው። ንስሐ ነው የሚመልስ። ስለዚህ ነገር last week ም ሲነገር ነበረ። ከዛ ውጪ በመዝሙር ጋጋታ፣ በመስዋዕት ብዛት፣ በተለያዩ መንፈሳዊ ግርግሮች እግዚአብሔር ከእኛ ጋር እንደሆነ የምናስመስለው ነገር real እግዚአብሔርን ሊያመጣው አይችልም። Real የሆነ መመለስ conviction ይፈልጋል። ይህንን ነገር ስትመለከቱ በኢሳይያስ ምዕራፍ 1 ቁጥር 13 ከቁጥር እስከ 16 እና 17 ላይ ወደ እግዚአብሔር ሕዝቡ የሚቀርብበትን ጎዳና ሲናገር እንደዚህ ይላል። ታጠቡ፣ ሰውነታችሁንም አንጹ፣ የሥራችሁን ክፋት ከዓይኔ ፊት አስወግዱ። ክፉ ማድረግን ተዉ፣ መልካምን ማድረግ ተማሩ። ፍርድን ፈልጉ፣ የተገፋውን አድኑ፣ ለድሃ አደጉ ፍረዱለት፣ ስለ መበለቲቱም ተሟገቱ ብሎ ይናገርና ይህ ሲሆን ይላል እንደ አለላ የቀላው ኃጢአታችሁ እንደ አመዳይ ምን ይሆናል ይላል? ይነጻል፣ እንደ በረዶ ይነጻል፣ እንደ ደምም የቀላው ኃጢአት እንደ ባዘቶ ነጭ ይሆናል ብሎ ይናገራል። ልክ ስንመለስ እግዚአብሔር ይመለሳል። ልክ ስንናዘዝ እግዚአብሔር ይመጣል። በዚሁ በኢሳይያስ መጽሐፍ ምዕራፍ 58 ላይ ከቁጥር 6 ጀምሮ እስከ 14 ላይ ስትመለከቱ ደግሞ ትክክለኛ ጾም የምለው፣ ትክክለኛ መመለስ የምለው የቱ ነው ብሎ እግዚአብሔር ያንን classify ሲያደርግ ትመለከታላችሁ። ኢሳይያስ ምዕራፍ 58 ከቁጥር 6 ጀምሮ እስከ 14 ላይ በምትመለከቱ ጊዜ ማለት ነው። እና እግዚአብሔር የሚፈልገው መመለስ፣ የሚፈልገው ነገር ምን እንደሆነ፣ የበደልን እስራት መፍታት እንዳለብን፣ ከነ ኃጢአታችን እግዚአብሔርን ማየት እንደማንችል እነዛን ነገሮች እየደረደረ ይናገራል። ስለዚህ እነዚህ ሰዎች ውስጣቸው በመንፈሳዊ ኃይል ተቀጣጥሏል። አሁን ሕጉ የወደቁበትን ቦታ አሳይቷቸዋል። ስለዚህ ወደ መፈወሻቸው ምን እያደረጉ ነው? እየሮጡ እንደሆነ ሲፈጥኑ ትመለከታላችሁ። እኛም ጌታ የሚናገረንን፣ አስወግዱ የሚለንን፣ ለውጡ የሚለንን፣ ቀይሩ የሚለንን በመስማት ብቻ ሳይሆን በመንፈሳዊ action በምናደርግ ጊዜ ጉብኝታችንን እናፋጥነዋለን። አንዳንድ የተያዘብን ነገር ያለ ሰዎች ካለን፣ ቀጥ ያለብን አይመጣም እንዴ እያልን የምንጠብቀው ነገር ያለን ሰዎች ካለን የራሳችንን ሕይወት እንመርምር። Check አድርጉ፣ ወደኋላ ሂዱና እና private life ኣችሁ፣ conviction ኣችሁ እንዴት ነው ከጌታ ጋር ያላችሁ እርምጃ፣ እሱን check አድርጉ። ከቁጥር 28 እና 29 ላይ ወዳለው ሀሳብ ስንሄድ ሰዎቹ የወሰዱትን እርምጃ ታያላችሁ። ሰዎቹ የወሰዱትን እርምጃ ምን ምን አደረጉ? ሕዝቡ፣ ካህናቱ፣ ሌዋውያኑ፣ በረኞቹ፣ መዘምራኑ፣ ናታኒም የቤተ መቅደስ አገልጋዮች ማለት ነው ብያለሁ። ከምድር አሕዛብ ወደ እግዚአብሔር ሕዝብ ራሳቸውን የለዩ ሁሉ፣ ሚስቶች፣ ወንዶች፣ ሴቶች፣ ልጆች፣ የሚያውቁና የሚያስተውሉ ሁሉ በእግዚአብሔር ባሪያ በሙሴ እጅ በተሰጠው በእግዚአብሔር ሕግ ይሄዱ ዘንድ የጌታችንንም የእግዚአብሔርን ትእዛዝ ሁሉ ፍርዱንም ስርዓቱንም ይጠብቁና ያደርጉ ዘንድ እርግማኑንና መሐላውን አደረጉ ብሎ ይናገራል። እነዚህ በሙሉ ተነስተው ሲናገሩ ትመለከታላችሁ። ሕዝብን አለው፣ ካህናት አሉ፣ ሌዋውያን አሉ፣ በረኞች አሉ፣ መዘምራን አሉ፣ ናታኒም አሉ፣ አገልጋዮች አሉ። ሁሉም ተነስተው ፍርዱንና ስርዓቱን ይጠብቁ ዘንድ የእግዚአብሔርን ያደርጉ ዘንድ እርግማኑንና መሐላውን በሙሉ አደረጉና ያትማሉ እዛ ጋር ማለት ነው። ዛሬ እንዴት ነው? አትመን እንሄዳለን። እግዚአብሔር ይርዳን። ከባድ ነገር ነው የሚያደርጉት እና ግን ወስነዋል። እነዚህ ሁሉ የህብረተሰቡ ክፍሎች በመሐላው ከተሳተፉ በመተላለፉም ውስጥ ነበሩ ማለት ነው። እነዚህ ሰዎች አንዳንድ ጊዜ እኔ ምንም ያደረግኩት ነገር የለም፣ ምንም ኃጢአት መናዘዝ አያስፈልገኝም፣ እኔ ጾም ጸሎት መውሰድ የለብኝም እና እዛው ፓስተሩና ሌሎች ሰዎች መጥተው ይጸልዩ ብላችሁ የምትቀሩ ሰዎች እናንተም አላችሁበት። እናንተ ናችሁ እንዳውም ብዙ ኃጢአት ያለባችሁ። ለማንኛውም ሁሉም የህብረተሰቡ ክፍል የእነዚህ ሰዎች ክፍሎች ናቸው የመጡላቸው። ገብቷችኋል? ሁለ ነገራቸውን ሁሉን ቸርቹን የሚወክል፣ ህዝቡን የሚወክል፣ ምድሪቱን የሚወክሉ ሰዎች ናቸው የገቡበት። ለምንድን ነው የገቡበት? እኛም አለንበት፣ ይሄንን እግዚአብሔርን በማሳዘን ውስጥ አለንበት ብለው ነው የወደቁት። ባለፈው ጊዜ ስለ ምድራችን፣ ስለ ኢትዮጵያ፣ ስለ ኤርትራ እንድንጸልይ ንስሐ እንድንገባ ስናገር ነበር በዚህ ስፍራ። እና አንዳንድ ጊዜ በቃ እኛ እጃችንን መጠቆም ነው የሚቀናን። በቃ እዛ ጋር የተቀመጡትን ሰዎች ራስ ራሳቸውን ማለት ነው የምንፈልገው። አገልጋዮች በዚህ ወጥተዋል፣ በዛ ወርደዋል። No, no, no፣ እኛም ኃጢአተኞች ነን። ከነሱ እንዳውም እኛ ተናጋሪዎቹ እንብሳለን ከነዛ ሰዎች። ስለዚህ ንስሐው ለስንት ሰው ነው? ለሁሉም ነው፣ ለምድሪቱ ሁሉ ነው። ኤርትራውያን በሙሉ ናቸው ንስሐ መግባት ያለባቸው። ወንዱም ሴቱም፣ ካህኑም፣ ሕፃኑም፣ አዋቂውም። እዚህ ጋር ስትመለከቱ እንደዚህ ነው። ሴቶች፣ ሚስቶች ይልና ወንዶች ይላል። ሚስቶች፣ ሚስት ያልሆኑ ሴቶችም አሉ ማለት ነው። ሚስት ያልሆኑ ሴቶች፣ ሴት ግን የሆኑ አሉ። እነሱን ለማለት ነው። እና ሁሉም ሰው የሚወክሉ ሰዎች ናቸው እዚህ ጋር የገቡ። ሚስቶች፣ ወንዶች ይላል። ወንዶች የተባለው ባሎች ያልሆኑትንም ጨምሮ ነው ማለት ነው። ባሎች ናቸው ንስሐ መግባት ያለባቸው አልተባለም ማለት ነው። ወንዶች ሌሎችም ያላገቡትም መጥተዋል ማለት ነው። ሴቶች ይልና ልጆች ይልና ልጆች ብሎ ደግሞ የሚያውቁና የሚያስተውሉ ሁሉ ይላል። የሚያውቁና የሚያስተውሉ ሁሉ። ትላንትና ለጥምቀት የሚዘጋጁ ወደ 12 የሚሆኑ ወጣቶች ሳነጋግር ነበር እዚህ ቢሮ። እዛ ካምፕ ላይ የሚጠመቁ ወደ 12 ወጣቶች አሉን። እስቲ ክብር ለእግዚአብሔር ይሁን። ወጣት ልጆች የወሰኑ ናቸው። ቀላል ነገር አይደለም። እነዚህ ልጆች እና ከ13 ዓመት በላይ የሆኑ ናቸው። እስከ 15 በላይ አይበልጡም። እና አንደኛው ልጅ ግን 12 ዓመቱ ነው። እና አንተ ትንሽ ነህና እንዴት ነው ይሄ ነገር ገብቶሃል ወይ ስለው አንበለበለልኝ ነው የምላችሁ። እሱ እንዳውም ከሌሎቹ የተሻለ ገብቶታል ነገሩ። ገረመኝ። እና ሰዎች ልባቸውን ከከፈቱ ማስተዋላቸውን እግዚአብሔር አብሮ ይከፍተዋል፣ አንደርስታንድ ያደርጋሉ። ኃጢአትን መረዳት ለሁሉም ፍጥረት የተሰጠ ነው። ገብቷችኋል? ትክክለኛ ነገርን ለማወቅ ለሁሉም ሰው የተሰጠ ነው። ክፉና መልካምን እንድናውቅ እግዚአብሔር ማስተዋልን በእኛ ውስጥ ምን አድርጓል? አስቀምጦልናል። ስለዚህ ልጆቹ ተረድተዋል ይሄንን ነገር። እና ምክንያቱም ዝም ብለን ውሃ ውስጥ ከምንከታቸው እስቲ ምን ነገሩ ገብቷቸዋል የሚል ጥያቄ ነበረ ስጠይቃቸው የነበረው። ገብቶናል አሉ። በቃ ገብቶናል፣ እንጠመቃለን። ዓለም ከኋላ መስቀል ከፊታችን ኢየሱስ ክርስቶስን ተከትለናል ብለው ወሰኑ ማለት ነው። እና እዚህ ቦታ ምን ይሄንን ነው የምትመለከቱት። ሴቶች ነበሩ፣ ልጆች ነበሩ፣ የሚያውቁና የሚያስተውሉ ሁሉ በዚያ ውስጥ በእግዚአብሔር ባሪያ በሙሴ እጅ በተሰጠው በእግዚአብሔር ሕግ ይሄዱ ዘንድ ያደርጉ ዘንድ እርግማኑንና መሐላውን አደረጉ ብሎ ይናገራል። አንዳንዴ የላቸው እንደዚህ ጭክን ብለን ካልቆረጥንበት፣ በቃ ምያለሁ፣ በጌታ ስም ቃል ገብቻለሁ ብለን ያን የገባነውን ነገር ወስነን በእግዚአብሔር ፊት እንደገባን ትልቁን እግዚአብሔርን እንዳወራነው አድርገን ለራሳችን ካልነገርነው በስተቀር ራሳችን ራሳችንን ያታልለናል። በቃ አንተ እኮ ምንም አላደረግክም፣ አባል እኮ አይደለህም ይለናል። አስራትን ስጥ ሲባል አንተ አባል አይደለህም፣ ሰውን እርዳ ጸልይ ስትባል እኔ አገልጋይ አይደለሁም፣ እኔ ዘማሪ አይደለሁም፣ ማምለጫ ይሰጠናል። ግን ከፈረማችሁ በቃ ውስጣችሁ ይንተከተካል። ጌታ የተባረከ ይሁን። ፈራሚዎች ያድርገን ጌታ። እና የወሰኑትን እርምጃዎች ደግሞ ይናገራል ቀጥሎ ያለው ማለት ነው። ስለዚህ እነዚህ የህብረተሰቡ ክፍሎች በሞላው የሚወክሉ ናቸው። ስለዚህ በሮሜ ምዕራፍ 3 ቁጥር 11 ላይ ስትመለከቱ ማንም ጻድቅ የለም አንድ ስንኳ ብሎ ይናገራል። ስለዚህ ስለ ንስሐ መግባት፣ ወደ እግዚአብሔር ስለ መመለስ፣ እኔን ምን አገባኝ ስለ ቤተ ክርስቲያን፣ ስለ አገር ንስሐ የምገባ ብላችሁ የምታስቡ ሰዎች ካላችሁ ያገባሃል፣ ያገባሻል። ይኸው የእግዚአብሔር ቃል ይነግርሃል።
ስለዚህ ይህ የመቅደስ ነገር፣ የመቀደስ ነገር አልለቀቀንም ያልኳችሁ ከዚህ የተነሳ ነው። በዚህ ውስጥም እንደገና ሲንጸባረቅ እንመለከታለን። አሁን point ኦቹን ብቻ ተናግሬ እዚህ ጋር አቆማለሁ። የ point ኦቹን ዝርዝሮች በሚቀጥለው ጊዜ እናገራለሁ። የወሰዷቸውን እርምጃዎች፣ ወደ ሰባት የሚሆኑ እርምጃዎች point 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 ኡን ብቻ እናገራለሁ። አስፈላጊ ነው። በሚቀጥለው ጊዜ አንብቡና ነው። እግዚአብሔር ደግሞ በእኔ ውስጥ ያስቀመጠውን ሀሳብ በዛ ውስጥ ተረትርላችኋለሁ እኔ ማለት ነው። ለማንኛውም ምን ምን እርምጃ ወሰዱ? አንደኛ፣ ማንኛውንም ድብልቅ ጋብቻ አንፈጽምም ብለው ይሄንን መሐላ አድርገው ወሰኑ፣ ፈረሙ ማለት ነው። ምን አናደርግም? ድብልቅ ጋብቻ አናደርግም። ይሄ ድብልቅ ጋብቻ ማለት ምን ማለት እንደሆነ በሚቀጥለው ጊዜ እናገራለሁ። አሁን እሱን ከገባው ስለማልወጣ ብዬ ነው። አለኝ ዝርዝር ሀሳቦች። እነዚህ ድብልቅ ጋብቻዎች የሚያመጡትን ጦስ ስላለበት ማለት ነው። ሁለተኛ፣ በእኛ የተሻረው ሰንበት እንደገና በእኛ ይጠበቃል ብለው ማህተም አደረጉና ፈረሙ። ሰንበትን ምን እናደርጋለን? እንጠብቃለን። እኛ ደግሞ ሰንበት አለብን እንዴ ብላችሁ ካሰባችሁ በሚቀጥለው ጊዜ ስለሱ እናገራለሁ። አለን። ለማንኛውም ሰንበት አለን እኛም ከእግዚአብሔር ጋር የምንገናኝበት ማለት ነው። ትልቅ ውሳኔ ነው የሚያደርጉት። ስለዚህ በእነዚህ የሰንበት ቀናት ቁጥር 31 ላይ ነው ይሄን የምታዩት። የምድርን አሕዛብ ሸቀጥና ልዩ ልዩ እህል ሊገበዩ በሰንበት ቀን ቢያመጡ በሰንበት ወይም በተቀደሰው ቀን ከእነርሱ ምን አናደርግም አሉ? አንገዛም። ሃሌሉያ። አንገዛም። በቃ ይሄን ሰንበትን ምን እናደርጋለን? እስቲ ሰንበትን እንጠብቃለሁ በሉ። አይዟችሁ፣ መልካም ነገር ነው። ሰንበትን እንጠብቃለሁ በሉ። ሰንበት የእረፍት ቀን ነው። እግዚአብሔር ለእኛ የሰጠውን የእረፍት፣ እረፉ ብሎ እግዚአብሔር የወሰነልን ቀን ነው ማለት ነው። ይሄ አሁን ዛሬ ያለን ቀን የሰንበት ቀን፣ የምናርፍበት ቀን ነው። በእግዚአብሔር ፊት የመሆን ጊዜ ማለት ነው። ያሳረፈንን የምናስብበት ቀን ማለት ነው። አሳርፏችኋል እግዚአብሔር። ይሄንን ቀን ትጠብቃላችሁ፣ በየሳምንቱ ትመጣላችሁ፣ እግዚአብሔርን ታመልኩታላችሁ። አሜን አትሉ? እስቲ የሚያመልክ እግዚአብሔርን ሰንበት አደርጋለሁ ለእግዚአብሔር። እረፍ፣ ብታርፍ ይሻላል። ስንንቀለቀል ስንንጠለጠል ገብቷችኋል። እረፍት ሳይኖረን፣ ሰንበት ሳይኖረን፣ ከእግዚአብሔር ጋር ሳንገናኝ ከመኖር እግዚአብሔር ይጠብቃል። እዚህ ሀገርማ በጣም ያስፈልጋል። አንድ ጊዜ እዚህ ጋር ትንሽ ነገር ልናገር። መጀመሪያ የነበርንበት ቤተ ክርስቲያን እዚህ downtown 13 እና 7 ላይ Wesley United Church እዛ የነበረ ፓስተር ነበረ እዛ ቤተ ክርስቲያን እኔ በመጣሁ ጊዜ ማለት ነው። እና ሰውየው በጣም የሚገርም ነገር ነገረኝ። እኛ እዚህ በካናዳ አሁን በቅርብ ነው የታወጀው በሰንበት ቀን ሱቅ መከፈት የተጀመረው አለኝ። I think አንዳንዶቻችሁ ሳትደርሱበት አትቀሩም። ዝግ ነበረ አለኝ። እና በሰንበት ቀን ሱቆች በሙሉ ገበያ የሚባል ነገር የለም። ሰንበት ሆኖ ሰው ሁሉ ወዴት ነው የሚሄደው? ወደ church ነበረ የሚሄደው አለ በዚህ ምድር ላይ። እና ሰንበት ቀን ከቤተ ክርስቲያን ወጥቼ አሁንም እንኳን አለኝ፣ በዛ እንትን ውስጥ ያለፈ ሰው ስለሆነ፣ ኮላሬን አድርጌ ሱፐር ማርኬት በፍጹም አልሄድም አለ። ቄስ ነው፣ ፓስተር ስለሆነ ማለት ነው። እና ፓስተር ሆኖ እንዴት በእሁድ ቀን በሰንበት ቀን ገበያ ውስጥ ታየ እንዳልባል ያ background ነበረን። ይሄ ምድር እንደዚህ እግዚአብሔርን የሚከበርበት ምድር ነበረ ብሎ ተናገረ። እግዚአብሔር ወደዛ ጥሩ ነገር ይመልሰን። በቃ እግዚአብሔርን honor የምናደርግበት time የለየንበት ማንነት እግዚአብሔር እዛ ጋር ይመልሰን። ሶስተኛ ያደረጉትን ነገር፣ ሶስተኛ የሰባተኛውን ዓመት ፍሬና ዕዳን ማስከፈል እንተዋለን ብለው በየዓመቱ ምድሪቱን እናሳርፋለን፣ ዕዳንም ሁሉ እንሰርዛለን ብለው ይሄንን ቃል ኪዳን አደረጉ፣ ማህተም አስቀመጡበት። ይሄ ቀላል ነገር እንዳይመስላችሁ። አሁን የስንት ሰው ዕዳ ተሸክመን እንደምንሄድ አላቅም። ኢትዮጵያ ያበደራችሁት ሰው አለ? አፍንጫውን ይዤ እቀበለዋለሁ አሁን ሄጄ እያላችሁ ያላችሁበት፣ እዚህም በተለያየ መንገድ ለሰዎች የሰጣችሁትን ነገር በቃ ካልመለሰ ብላችሁ እንትን የምትሉ የምትጣጣሩበት ነገር አለ። ምናልባት ቸግሮትስ ከሆነ፣ ምናልባት እግዚአብሔር እንድትተውለት ፈልጎ ከሆነ፣ እነዚህ ሰዎች ይሄኛውን አይነት ነገር የተሰጣቸው ገደብ አለ። ከ7 ዓመት በኋላ የሰባተኛውን ዓመት ፍሬና ዕዳን ማስከፈል ምን እናደርጋለን ብለው ቃል ገቡ። በቃ ዕዳውን እንተዋለን ብለው ቃል ሲገቡ ትመለከታላችሁ። ዕዳን እንሰርዛለን ብለው። እግዚአብሔር ለዚህ ማስተዋልን ይስጠን። ስለዚህም ነገር እናገራለሁ በሚቀጥለው ጊዜ። ዕዳን ለመተው ለመሰረዝ አስቡ። አትንጨርጨሩ፣ አትቃጠሉ። በሰው ነገር ውስጣችሁ በቃ ዕዳ ሆኖባችሁ የሰው ነገር ቂም ይዛችሁ ሰርዙት። አሜን ነው ወይ? ይህ ፍቱት፣ ተዉት። በቃ አንተም ነፃ ትወጣለህ ወንድሜ።
አንቺም ነጻ ትወጫለሽ እና ያ ሰው ብቻ አይደለም። ስለዚህ እሱን እንድንተው። አራተኛ፣ ለአምላካችን ቤት አገልግሎት ስራ ሁሉ በየዓመቱ የሰቅል አንድ ሶስተኛ ለማቅረብ ቃል እንገባለን አሉ። እቺ ነገር በጣም ታስቸግረናለች። አሁን ባለፈው ጊዜ እዚህ ለህንፃ ስራ ቃል ግቡ ብለን የመጡትን ሰዎች በኋላ ሪፖርቱን ትሰማላችሁ፣ ስንት ሰዎች እንደሆነላቸው። ቃል መግባት አንዳንድ ጊዜ ይቀለናል። ቅድም ለዚህ ነው ስትፈርሙ ተጠንቀቁ ያልኳቸው። እና እነዚህ ሰዎች ግን ለአምላካችን ቤት አገልግሎት ስራ ሁሉ በየዓመቱ የሰቅል አንድ ሶስተኛ ለማቅረብ ቃል እንገባለን ብለዋል። በቃ የእግዚአብሔርን ቤት ምን እናደርጋለን? Support እናደርጋለን በዓመት። ይሄ ሌላ ነው፣ ከአስራታቸው የተለየ ነው። ስለዚህ ነገር በሚቀጥለው ጊዜ እናገራለሁ። ሰፊ ሀሳብ አለኝ ስለ አስራት፣ በዚሁ እናገራለሁ። እኔ ብዙ ጊዜ ስለ አስራት አላስተምርም፣ ይቅርታ አድርጉልኝ። አሁን ግን በደንብ እነግራችኋለሁ። በደንብ በደንብ በዚህ ሀሳብ ውስጥ ተነስቼ ማለት ነው። ስለዚህ እግዚአብሔር ያንን ሀሳብ ብዙ ሀሳቦችን ስለሰጠኝ እሱን እናገራለሁ። ሰባተኛ፣ በተጨማሪ እንዲከናወን፣ አምስተኛ፣ sorry፣ ሰባተኛ ደረስኩ። አምስተኛ የወሰኑት ሌላ ነገር ምንድን ነው? እንዲከናወን ሌዋውያኑ ቁጥር 38 እና 39 ላይ እነርሱም ሌዋውያን ደግሞ የአስራታቸውን አስራት ለመስጠት እነሱም ደግሞ ኪዳን ሲገቡ ሲፈርሙ ትመለከታላችሁ። አሁን እስካሁን ስትመለከቱ የነበረው ሰዎቹ ነበሩ እንዲሰጡ ታማኝ አልሆኑም ምናምን እያልን እናንተ ላይ ነበር የወረድነው። ለካ እኛም ጋር አለ። አንዳንድ ሰዎች አገልጋዮችም ሆነው አስራታቸውን የማይሰጡ ነበሩና የአስራት አስራታቸውን እንዲሰጡ አገልጋዮቹም እነዚህ ሌዋውያንም ቃል ገብተው እነሱም ፈረሙ። ቅድም እንዳልኳቸው ያልፈረመ ሰው የለም። ዛሬ ሳትፈርሙ አትወጡም ከዚህ ቤት። እስቲ እንቆማለን በእግዚአብሔር ፊት። ጨርሻለሁ። አምስት። Okay፣ እዚህ ጋር ልቆም። ለአሁኑ ያያቸው እነዚህ ናቸው። አምስት በአምስት ያዙልኝ። ሰባት ውለድ ብላችሁ እንዳታመጡ። እነዚህን አምስቶቹን ግን በሚቀጥለው ጊዜ እሄድባቸዋለሁ፣ በጣም important ስለሆኑ። እስቲ አንድ ነገር እግዚአብሔር ወደ ልባችሁ ያመጣላችሁ ሰዎች አላችሁ? እግዚአብሔር የተናገራችሁ ሰዎች ምልክት አድርጉልኝ እስቲ። እግዚአብሔር ይመስገን፣ ጌታ ይባረክ። እስቲ ጸልዩ ለዛ ነገር። እግዚአብሔር ምን አላችሁ ዛሬ? ምን እንድትፈርሙ ነው ከአንተ የፈለገው እግዚአብሔር? ስለምን ንስሐ እንድትገባ ይፈልጋል? እነዚህ አምስት ነገሮችን አሁን አሳይቻችኋለሁ። እነሱ ቃል ኪዳን የገቡባቸውን ነገሮች ዝርዝሩ በጣም ደስ ይላል፣ በኋላ ስንሄድበት ማለት ነው። እና ግን እነዚህ ሰዎች ቅድም እንዳልነው አለቆቻቸውን ካህናቶቻቸውን አስወክለው ፈርመው ነው የሄዱት። ጌታ ይርዳችሁ ዛሬ። በቃ ፈርማችሁ የምትሄዱት ነገር እግዚአብሔር ይስጣችሁ። የዛ ማንነት እግዚአብሔር ወደ እናንተ ያምጣ። እስቲ እጆቻችሁን አንሱና እግዚአብሔር ሆይ እርዳኝ ብላችሁ ለራሳችሁ ጸልዩ። ቅድም ነግሬያችኋለሁ። ማንም ጻድቅ የለም ነው የሚለው። በቃ ያልፈረምነው፣ ለእግዚአብሔር promise ያልገባነው ወይም የጣስናቸው ነገሮች አንድም ሁለትም ሶስትም አይጠፋም። በቃ ማንም እኔ ምንም አላረኩም በቃ እንደው ብሎ ሊል በፍጹም አይችልም። ጻድቅ አንድም የለም ይላል። አንድም የለም። ስለዚህ እግዚአብሔር ሆይ እባክህ እርዳኝ በሉና እስቲ ጸልዩ። ጸሎታችሁ የልባችሁን ጸሎት አንድ ደቂቃ ጸልዩና ከዛ ወንድሜ አበራን ወደዚህ ጠራዋለሁ። ጸልዩ፣ ለራሳችሁ ጸልዩ፣ ለማንም አይደለም። በቃ ማድረግ የሚገባችሁ ልትፈርሙት ወይም ደግሞ ልትሰርዙት የሚገባ ነገርም ካለ እግዚአብሔር ሆይ አቅም ሆንልኝ፣ እኔ ይህንን መሰረዝ አለብኝ ብላችሁ ፈርሙ። አሁን ለእግዚአብሔር ፈርሙለት። ግድ የላችሁም፣ ዝርዝሩን መስማት የለባችሁም። ነገሩ ከገባችሁ በቃ አሁኑኑ እመጣለሁ። ሸክም ሆኖ ከእናንተ ጋር አይሄድ በጌታ በኢየሱስ ስም። በቃ የመዳን ቀን ደግሞ መቼ ነው ይላል እግዚአብሔር። አሁን ነው፣ አሁን ነው። ትምህርቱን ለመማር ቀጠሮ ቀጥረናል፣ ግን እስከዛ ድረስ መድረሳችንን እግዚአብሔር ነው የሚያውቀው። እኔ በማንም ላይ ክፉ እንዲደርስ አልፈልግም። ለማንኛውም እግዚአብሔር ያድርሰን፣ ለንስሐ ያብቃን፣ ያብቃን። ግን አሁን ሳለ እግዚአብሔር ሲናገረን ሳለ አሁን ለእግዚአብሔር ምላሽ የምንሰጥበትን ጉልበት እግዚአብሔር ያብዛልን። ሃሌሉያ፣ ሃሌሉያ። የእግዚአብሔር መንፈስ፣ ክቡር መንፈስ ስምህን እንባርካለን። በዚህ ቤት ከገባን ጊዜ ጀምሮ በተለያየ መንገድ ስትናገረን ነበር። ጌታ እግዚአብሔር አባት ሆይ አንተ ትናገራለህ። ዛሬ ደግሞ ፈርሙልኝ እያልክ ነው። ቃል ግቡልኝ እያልክ ነው። በቃ ከአንተ ጋር የሚያጣብቀንን ትልቅ ውሳኔ አድርገን መሄድ እንድንችል በጌታ በኢየሱስ ስም እንድትረዳን እጸልያለሁ። ለእኔም ለሕዝብህም ለአገልጋዮችም ለወንዶችም ለሴቶችም ለባሎችም ለሚስቶችም ለሴቶች ለወንዶች አስተውለው ለሚሰሙ ሁሉ መመለስ እንዲሆን እኔ በጌታ በኢየሱስ ስም እጸልያለሁ። ቃል ሲናገር ወዴት እንደወደቅህ አስብ ንስሐም ግባ ስለሚል ጌታ እግዚአብሔር አባት አስበን አስበን ንስሐ የምንገባበት መንፈስ ለእያንዳንዳችን ይሆንልን። መቼም ራሳችንን አጽድቀን በፊትህ እኔን በምንም አትከሰኝም ልንልህ አንችልም። እኔ አልችልም። ጌታ እግዚአብሔር አባት አውቃለሁ፣ ወንድሞቼና እህቶቼም አይችሉም። ስለዚህ ግን ወደን ለአንተ ለመፈረም እንድንችል፣ እጃችንን መስጠት እንድንችል፣ አንተ ወደምትወደው ማዘንበል እንድንችል በጌታ በኢየሱስ ስም እርዳን። ስለምትረዳን ደግሞ እናመሰግናለን። ልትረዳን ስለጠራህን ተመስገን። ልትረዳን ድምፅህን ስላሰማህን ተመስገን። ጌታ እግዚአብሔር አባት ሆይ፣ በዚህ ውስጥ ያለውን እውነት ጌታ እግዚአብሔር አባት ሆይ፣ ወደ አንተ ለመጠጋት ለሚፈልጉ ሁሉ በጌታ በኢየሱስ ክርስቶስ ስም ፍንትው ብሎ እንዲበራላቸው እኔ በኢየሱስ ስም እጸልያለሁ። ልባቸው፣ መንፈሳቸው ሁሉ የተከፈተ ይሁን። አንተ ስለምታደርግልን ነገር፣ ስለምታሰማን የሕይወት ቃል እናመሰግናለን። አንተ ለንስሐ ትናገራለህ፣ ወደ ራስህ ልታደርሰን ትናገራለህ። ስምህን እንባርካለን። ስለከበረው ቃል ስምህ ብሩክ ይሁን። ስምህ ከዘላለም እስከ ዘላለም ከፍ ከፍ ይበል። ክብር፣ ምስጋና፣ ታላቅነት፣ ኃያልነት፣ ገናናነት ሁሉ ለኃያሉ ስም ይሁን። አሜን ትላላችሁ? እስቲ ክብር ለእግዚአብሔር እንሰጣለን። ሃሌሉያ።